ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ ተመልካቾቻችን ሰላም አለይኩም ወራህመቱላሂ ወበረካቱ። አላህ ሱብሓነሁ ወተዓላ በፍጥረተ ዓለም ውስጥ ካስቀመጣቸው ህግጋት መካከል መበላለጥ አንዱ ነው። በተለያዩ ነገሮች መካከል አላህ ሱብሓነሁ ወተዓላ መበላለጥን አድርጓል። ከሰው ዘር በሙሉ ነቢያት የተመረጡ የበለጡ ፍጡራን ናቸው፣ ወይም ደግሞ ከሌሎችም ፍጥረታት። ከነቢያት መካከል ደግሞ ረሱላችን ሰለላሁ ዐለይሂ ወሰለም ሙሐመድ የበለጡና የላቀ ድርሻ የተሰጣቸው ደረጃቸው ከፍ ያለ ነቢይ ናቸው። ከነገራቶች መካከል ከፍጥረታት በሙሉ ለሰው ልጅ የተሻለ የሆነ ነገር ተሰጥቶታል። የሰው ልጅ የተለየና የተከበረ ፍጡር ነው። በጊዜያት ደግሞ ስንተረጉመው ለምሳሌ ከቀናት መካከል ጁምዓ የተለየና የበለጠ ነው። ከወራት መካከል ደግሞ አላህ ሱብሓነሁ ወተዓላ የረመዳንን ወር የተሻለና የበለጠ ደረጃው ከፍ ያለ የተመረጠ ምርጥ ወር አድርጎታል። ይህ ታላቅ ወር ከመመረጡ ባሻገር ደግሞ አላህ ሱብሓነሁ ወተዓላ ለሰው ልጆች ወደ እርሱ እንዲቃረቡ፣ የእሱን ውዴታ እንዲሹ፣ ለእሱ ቅርብ ሆነው ወደ እርሱ እንዲመሩ ቅን መንገድን የሚያመላክቷቸው እንዲሁም ደግሞ ወደ እሱ የሚጠጉባቸው እድሎች አድርጎ ብዙ መንገዶችን አስቀምጧል። ከነዛ መንገዶች መካከል ወደ አላህ የምንቃረብበት ትልቅ ድልድይ ወይም ደግሞ ትልቅ በር ተብሎ የሚጠቀሰው የረመዳን ወር ነው። ስለዚህ ደግሞ ይህ ታላቅ ወር የሰው ልጆች አላህ ሱብሓነሁ ወተዓላ በሚፈልገው መልኩ ተጠቅመውበትና ስኬታማ ሆነው መውጣት እንዲችሉ የወሩን ደረጃ፣ የወሩን ምንነት፣ ከሌሎች ወራት የተለየባቸውን ነገሮች፣ ያ ወር ደግሞ እንደ ወር ሊያላብሳቸው የሚገባውን ነገር በሚገባ ማወቅና ቀድመው መዘጋጀት ይጠበቅባቸዋል። ስለዚህም ዛሬ እኛ የመወያያ ርዕሳችንን ይህንን ታላቅ ወር ረመዳንን እንዲሆን መርጠናል ማለት ነው። አብረናችሁ ቆይታ የምናደርገው እኔ እህታችሁ ኢልሃም አወል፣ እህቶቼ ኢልሃም ሙራድና ሂዳያ በድሩ እንሆናለን። አብራችሁን ቆዩ። እንደ መወያያ ርዕሳችን አድርገን የመረጥናቸው ደግሞ የመጀመሪያው ነጥባችን ረመዳን ምንድን ነው፣ በራሱ ረመዳን ስንል ምን ማለት ነው የሚለውን ሀሳብ እናያለን። ቀጥለን ደግሞ በረመዳን ወር ውስጥ ለሚኖረን ቆይታ ቀድመን በምን መልኩ ነው መዘጋጀት ያለብን፣ ረመዳን ከገባ በኋላስ በምን መልኩ ነው ቀናቶቻችን ማለፍ ያለባቸው፣ የረመዳን ወር ውስጥ የምናከናውናቸው ዒባዳዎች ከሌላ ጊዜ ከምናከናውናቸው ዒባዳዎች በምን መልኩ መለየት አለባቸው፣ ከዒባዳቸው ምንነት ተነስተን ዒባዳዎቹ ሊያላብሱን የሚፈለገው ነገር ምንድን ነው የሚለውን ከማየት ጋር አብረን በምን መልኩ ነው እነዚህን ዒባዳዎች መፈጸም የሚገባን የሚለውን ለማየት እና በተናጠል እያንዳንዳቸውን ለመወያየት እንሞክራለን። አብረን ደግሞ እንደ ሴቶች በሀይድ ወቅት በሚሆኑበት ጊዜ፣ ረመዳን ውስጥ ሆነው ሀይድ ላይ በሚሆኑበት ጊዜ ይሄን ጊዜ በምን መልኩ ነው የረመዳኑን አላማ ረመዳን ውስጥ ማሳካት የሚፈልጉትን ግብ ሳይጥሱ ይሄንን ጊዜ ለዛ አላማቸው መጠቀም የሚችሉት በምን አይነት መልኩ ነው? እንዲሁም ደግሞ አብዛኛውን ጊዜ ረመዳናችንን በምንፈልገው መልኩ እንዳንጾም የሚያደርጉንና ረመዳናችንን የሚረብሹብን ነገሮች አሉ። እነዛ ነገሮች ምንድን ናቸው የሚለውን ለብቻ ለይተን ለማየት እንሞክራለን። በስተመጨረሻም ከረመዳን በኋላ የሸዋልን ወር በምን መልኩ መጾም አለብንና በአጠቃላይ ደግሞ ረመዳን ከወጣ በኋላ ሌላ የቀረው ቀሪው የአመቱ ክፍል በምን መልኩ ማለፍ አለበት፣ ከረመዳን ከወጣም በኋላ የኛ ህይወት በምን መልኩ ነው መቀጠል ያለበት የሚሉትን ነጥቦች አብረን ለማየት እንሞክራለን። ወደ መጀመሪያው ነጥቤ ልምጣ። ረመዳን ሲባል ብዙ ነገሮችን እናስባለን። Normally ስለ ረመዳን ሲወራ አይምሯችን ላይ የሚመጣው picture ምንድን ነው? ስለምንድን ነው የምናስበው? ረመዳን ሲባል መምጣት ያለበት ነገር ምንድን ነው? ምን ማለት ነው ረመዳን በራሱ የሚለውን ነገር እኔ
ቢስሚላህ፣ ረመዳን ሲባል እኛም ላይ ብዙ ሀሳቦች፣ ብዙ አይነት ነገሮች ይታዩናል አይደል? ረመዳን ሲባል ሳምቡሳ ትዝ የሚለን ሰዎች አለን አይደል? ሾርባ ትዝ የሚለን ሰዎች አለን። ተምር ወይ የቤት እቃ መቀየር ሊሆን ይችላል፣ ወይ በቃ እስከ ቀን 4 ሰዓት፣ 5 ሰዓት፣ 6 ሰዓት መተኛት ሊሆን ይችላል። ከኢፍጣር በኋላ ተሰብስቦ ከቤተሰብ ጋር ጊዜ ማሳለፍ፣ መሳቅ፣ መዝናናቱ ትዝ ሊለን ይችላል። ከዚህም አልፎ even non Muslim የሆኑ ጎረቤቶቻችን፣ መናቃቸው ሰዎች፣ ተማሪዎች፣ አካባቢያችን የሚገኙ ሰዎች ልክ ጾም መጣ ሲባል ትዝ የሚላቸው በቃ ቴምር ታመጭልኛለሽ፣ ሾርባ፣ በቃ ምግብ የሚለው part ነው ትዝ የሚላቸው። ይህን እንዲያስቡ ያደረጋቸው የኛ ተግባር እኛ የምንሰጠው አመለካከትና አስተሳሰብ ነው እና እንደዚህ እንድናስብ ያደረገን እንግዲህ ለረመዳን የምንሰጠው ግምት ቦታና value ነው ማለት ነው። እንደዚህ አይነት አስተሳሰብ እንድናስብ ያደረገን so አመለካከታችን ለረመዳን ያለን ከተስተካከለ የእውነት ከረመዳን የሚፈለግብን ነገር ምንድን ነው፣ ምንን achieve አድርገን ነው መውጣት ያለብን የሚለውን ነገር በአግባቡ እንረዳለን። ግባችንም ለማሳካት በጣም ቀላል ነገር ነው የሚሆንልን ማለት ነው። አመለካከታችንን ካስተካከልን፣ ሳናስተካክል ወደ ሌላ ነገሮች ከሄድን አሁንም ምንም ትርጉም ያለው ስራ አንሰራም። ትርጉም የሌለው ስራ ነው የምንሰራው ማለት ነው። እና ረመዳን ሲባል እኛ አእምሯችን ላይ መምጣት የነበረበት ነገር ትክክለኛው ነገር ምንድን ነው ብለን ብናወራ ረመዳን especially ከአላህ ሱብሓነሁ ወተዓላ ጋር በበለጠ ሁኔታ የምንቃረብበት፣ አካባቢያችን ያለው environment ም ከሌላ ጊዜ በበለጠ ሁኔታ ምቹ የሚሆንበት ጊዜ ነው አይደለ? አላህ ሱብሓነሁ ወተዓላ يريد الله بكم اليسر ولا يريد بكم العسر ይላል እና ገርን ነገር ነው ለእናንተ የሚሻው ይላል አላህ ሱብሓነሁ ወተዓላ። ረመዳንንም ገር አድርጎታል። ሌላ ጊዜ በጣም የሚከብዱን ዒባዳዎች ረመዳን ላይ በጣም ገር ይሆኑልናል። ምክንያቱም ሁሉም ሰው የሆነ አይነት እኩል የሆነ ግዴታ አለብኝ ብሎ የሆነ ብቻ ለረመዳን ብሎ የሚሰጠው አስተሳሰብና ቦታ ስላለ ማለት ነው። So ረመዳን ሲባል ለኛ ሊመጣልን የሚገባው ነገር ከአላህ ጋር ያለኝ ግንኙነት፣ ከአላህ ጋር more attached መሆንበት፣ የበለጠ ሰጪ መሆንበት፣ የበለጠ አዛኝ የምሆንበት፣ የበለጠ ወደ አላህ ሱብሓነሁ ወተዓላ የምቃረብበት ነገር ነበር ወደ አእምሮ መምጣት የነበረበት። ይሄ መጣልኝ ማለት ልክ ረመዳን ምንድን ነው ሲባል ይሄ ነገር ወደ አእምሮ የሚመጣ ከሆነ እስከዛሬ በህይወት ያሳለፍኳቸው ረመዳኖችን በሙሉ አላህ እንደሚፈልገው አይነት ረመዳን ጾም ያለው ማለት ነው። ካልሆነ እነዚህ ሾርባ፣ እነ ሳምቡሳ፣ የቤት እቃ መቀየር፣ እነዚህ ነገሮች ከሆነ የማስታውሰው እስከዛሬ ረመዳን ብዬ ያስቀመጥኩት እንደ ባህል ነው እንጂ እንደ ዒባዳ አልቆጠርኩትም ነበር ማለት ነው። ለዛ መጀመሪያ ረመዳንን ዒባዳ ነው፣ أركان الإسلام ነው ብለን ነው ማሰብ ያለብን ነው እንጂ ሁሉም ሰው ስለሚጾመው ሁሉም ሰው ስለሚያደርገው እንደ ባህል መወሰድ የለበትም። So ዒባዳ በሚለው concept አእምሯችንን ከአሁን ጀምሮ ማስተካከል ይኖርብናል።
ብስሚላህ፣ ኢሉዬ ካነሳሽው ሀሳብ በተጨማሪ ረመዳን is ከእስልምና መሰረቶች ውስጥ አንዱ ማለት ነው። ይህ ማለት ደግሞ አንድ ሰው ይህንን ካላሟላ ሙስሊም ተብሎ ሊቆጠርበት የማይችልበት ሁኔታ ማለት ነው። ልክ እንደ ሻሃዳ አንድ ሰው አላህ በብቸኝነት የሚመለክ አምላክ መሆኑን እስካልመሰከረ ድረስ ሙስሊም እንደማይባለው ረመዳንን የማያምን በረመዳን ወይም ረመዳንን የማይጾም የሆነ ሰው ሙስሊም ከሚለው category ውስጥ የሚወጣበትን ደረጃ የሰጠው ትልቅ የእስልምና መሰረት ነው ረመዳን። እና ረመዳንን ስናስብ ይሉ ካነሳሻቸው ነገሮች ወጣ ብለን like ከባህልነት ረመዳንን እንደ ባህል ከማሰብ ወጣ ብለን ረመዳን ዒባዳ መሆኑ፣ የዒባዳነት የሚሰጠው ደረጃ ደግሞ የሙስሊም የመሆንና ያለመሆንን ማንነት determine የሚያደርግ መሆኑን ማመን ማሰብ፣ በዛ way attitude ኣችንን መቀየር ይኖርብናል ብዬ አስባለሁ። ከዛ በተጨማሪ ረመዳን ምንድን ነው? ሰዎች ከሰዎች የሚበላለጡበት ወይም ደግሞ ያለንበትን ደረጃ ወደ አላህ ከፍ የምናደርግበት፣ ያለንን ከአላህ ጋር ያለንን ቅርበት ይበልጥ የምንጨምርበት፣ እነዚህ ነገን ፈላህ ልንወጣ ወይም ነጃ ልንሆን ወይም ደግሞ የጀነት ደረጃችን በጣም ከፍ ብሎ ምናምን ብለን የምናስባቸውን አኸራ ላይ የምናስባቸውን በጣም የሚያማምሩ ነገሮችን ወደ ህይወታችን ለማምጣት አንደኛ ራሳችንን የምናለማምድበት ወቅት፣ ከዛ በተጨማሪ ደግሞ ከብዙ opportunity ዎች ጋር ማለት ነው ራሳችንን አለማምደን፣ ከዛ በተጨማሪ ብዙ ቦነሶች ተሰጥተውን ይበልጥ ወደ አላህ ቅርብ የምንሆንበት ወር ማለት ነው። እዚህ ጋር ሌላ ምንድነው የሚነሳው ነገር? አላሁ ሱብሓነሁ ወተዓላ ምን ይለናል? ሐዲስ አልቁድስ ላይ ባሪያዬ ወደ እኔ ከሚቃረብባቸው ነገሮች ውስጥ እሱ ላይ ግዴታ እንዳደረግኩበት፣ እኔ ግዴታ ባደረግኩበት ነገር እሱን ሰርቶ ወደ እኔ ከሚቃረበው ነገር ይበልጥ እኔ ጋር የተወደደ ነገር የለም። አላህ እንደዛ ይለናልና ረመዳን እኛ ላይ ግዴታ ከተደነገጉት በግዴታነት ከተደነገጉ ነገሮች ናቸው እና ያህንን በመጾም ይበልጥ አላህ ጋር ተወዳጅነትንና ቅርብ መሆንን የምናተርፍበት ህይወታችን ላይ ያለ golden አጋጣሚ በጣም የምንፈልገው ብዙ ሰዎች ማለት እኛም መድረስ አለመድረሳችንን አላህ ነው የሚያውቀው፣ አላህ ያድርሰን እና ብዙ ሰዎች ፈልገው ያልታደሉት ወርቃማ የሆነ አጋጣሚ ነው።
ከዛ በተጨማሪም ደግሞ አላህ ሱብሓነሁ ወተዓላስ በምን መልኩ ነው ረመዳንን የገለጸው ወይም define ያደረገው የሚለው ማየት አስፈላጊ ይመስለኛል። እኛ አእምሯችን ላይ መምጣት አለበት ለምንለው ነገር አላህ ቁርአን ላይ ምን ብሎ ነው ረመዳንን የገለጸው? شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان። በዚህ ውስጥ በጣም ትልቅ የሆነ ነገር አለ። ሲጀምር አላህ شهر رمضان ካለ በኋላ ረመዳን የሚባለው ወር الذي أنزل فيه القرآن ብሎ ነው የገለጸው።
ቁርአን የወረደበት ወር በቃ መገለጫው ይሄ ነው የረመዳን እንጂ የጾም ወር እንኳን አይደለም ያለው አላህ። የጾም ወር የዒባዳ ወር እንኳን ብሎ አይደለም የገለጸው። ቁርአን የወረደበት ወር ብሎ ነው የገለጸው። ትልቅ አገላለጽ ነው። ምክንያቱም እኛ normally የምናስበው ነገር ቅድም የተነሳው አለ። ረመዳን ሲባል አይምሯችን ላይ picture የምናደርጋቸው ነገሮች ከዚህ በጣም የወጡ ናቸው። አላህ በትክክል define ካደረገውና በዚህ definition ውስጥ ያለው ቁም ነገሩን ስናየው ምንድነው? الذي أنزل فيه القرآن ካለ በኋላ هدى للناس ነው ያለው። ለሰዎች መመሪያ guidance ነው ብሎ ያስቀመጠውና ይሄ በጣም ትልቅ ቁልፍ የሆነ ነገር ነው። ምክንያቱም ትልቁ ultimate የሰው ልጅ መድረሻ ነጥቡ እስልምና achieve ማድረግ የሚፈልገው ነገር የሰው ልጅም ዱንያ ላይ ሲኖር መጨረሻ መድረስ የሚፈልግበት ነገር ይሄ ነው፣ መመራት ነው። በቃ ሁዳን ማግኘት መመራት፣ ወደ አላህ መንገድ መቅጣጨት ነውና ይሄንን ለማድረግ የመጣ ወር ነው። ቁርአንን ይዞ የመጣ ወር ማለት ይሄ ነው። በጣም ከባድ የሆነ ነገር ነው። ቁርአን ደግሞ እንደ nature ኡ ስናየው ደግሞ በጨለማና በብርሃን መካከል ድልድዩን የሰራው ነገር ነው። አላህ እንደ ድልድይ ያወረደው ነገር ነው። ከቁርአን በፊትና ከቁርአን በኋላ ብለን ነው የምናወራው። ምክንያቱም በሰው ልጅና በአላህ መካከል communication የፈጠረው ግንኙነት የፈጠረው ቁርአን ነው። ስለዚህ ይህ ቁርአን የወረደበት ወር ነው ማለት የሰው ልጅ turning point ኡ ነው ማለት ነው። በቃ ከአንድ ነገር ወደ አንድ ነገር የሚሸጋገርበት totally ለውጥ የሚፈጥርበት የሆነ ወር ነው። የሆነን ነገር የተቀበለበት የአላህን ፍላጎት ያወቀበት ወር ነው። ከሱ ምን እንደሚፈልግ የተረዳበት ወር ነው ማለት ነው በሌላ አገላለጽ። እና guidance ወይም ደግሞ መመራትን የያዘ ወር ነው ማለት አይምሯችን ላይ ሊመጣ የሚገባው ነገር እኔ ካለሁበት ነገር ሁሉ እስከዛሬ ድረስ direct ከማድረግባቸው ነገሮች ሁሉ ሳይሆን ወደ አላህ ትክክለኛውን መስመር የማሰምርበት ወደ እሱ መንገዴን የማቅጣጭበት ወር ነው ማለት ነው። ስለዚህ አይምሮ ላይ ሊመጣ የሚገባው picture ያ ነው። ይህንን ካለን ረመዳን ወደ አላህ የምንቃረብበትና ወደ እሱ ፊታችንን የምናዞርበት ወር ነው ብለናል። እሺ አንድ ሰው ረመዳንን ሲጾምስ ረመዳን ውስጥ እየጾመ ወይም ረመዳን ውስጥ ሲኖር እንደ ግብ አድርጎ ሊይዘው የሚገባው ነገርስ የሚለካው ነገር ማለት ነው። ወደ አላህ ሱብሓነሁ ወተዓላ መቅጣጨቱ የሚገለጽበት guidance ማግኘቱ የሚገለጽበት የሆነው ነገር አላህ መመዘኛ አድርጎ ያስቀመጠው ከረመዳን ጾመን ረመዳንን በትክክል ስኬታማ ሆኖ አጠናቋል ተብሎ የሚታሰቡ ሰዎች ሊኖራቸው የሚገባ quality ምንድን ነው የሚለውን ነጥብ እናንሳ።
ረመዳን ዒባዳ ነው ብለናል። ከዛ ዒባዳዎች ታዲያ ምንድን ነው ultimately ከነሱ የሚፈለገውን ነገር የሚለውን ማወቅ የረመዳንን ከጾምን በኋላ መጨረሻ ላይ success ማድረግ አለብን የምንለው ነገር ምንድን ነው የሚለው ለማወቅ ይጠቅመናል ብዬ አስባለሁ። እና ዒባዳ የምንለው መጀመሪያ ለአላሁ ሱብሓነሁ ወተዓላ እጅ መስጠት ማለት ነው። ለሱ ኢስቲስላም ማድረግ፣ ለሱ መዋደቅ፣ መዋረድ፣ የበታችነት ስሜት ለአላህ ማለት ነው። እና ዒባዳ በሌላ በኩል ምንድነው? ቀልባችን ውስጥ የሚሰማን ስሜታችን ላይ የሚንጸባረቅ አላህን የመፈለግ ስሜት ነው። አላህ በህይወቴ ውስጥ ያስፈልገኛል፣ በህይወቴ ከሚያስፈልጉኝ ነገሮች ውስጥ የመጀመሪያው አላህ ነው የሚል ስሜት ነው ዒባዳ። የምንፈጽማቸው ዒባዳዎች ሰላት፣ ጾም ምናምን የምንላቸው ወደዛ የሚያዳርሱ ነገሮች ናቸው። ይሄንን ስሜት ውስጣችን ላይ የበላይ ሆኖ እንዲቆይ የሚያደርጉ ነገሮች ናቸው። ይሄ አላህን የመፈለግ፣ አላህን በብቸኝነት የማምለክ፣ ለሱ እጅ የመስጠት፣ በሱ የመታገዝን፣ እሱን የመውደድን፣ ወደሱ ቅርብ መሆንን መፈለግ የምንላቸው የዒባዳ መጨረሻ ላይ የሚገኙባቸው ነገሮች ናቸው። ምን እስከሚሆን ድረስ fruit ኡ ህይወታችን ላይ መጥቶ በህይወቴ ውስጥ የሚያስፈልገኝ በጣም የሚያስፈልገኝ ነገር ማለት አላህ ነው ለኔ መጀመሪያ ደረጃ ላይ የሚል ስሜት እስኪሰማን ድረስ ማለት ነው። የሆነ ነገር መጠየቅ ስንፈልግ መጀመሪያ መጠየቅ ያለበት ማን እስከሚሆን ድረስ አላህ እስከሚሆን ድረስ ማለት ነው። በህይወቴ ልቀርባቸው ከምፈልጋቸው ነገሮች ሰዎች ሊሆኑ ይችላሉ፣ ቤተሰቦች ምናምን፣ በጣም ለነሱ ቅርብ close መሆን ከምፈልጋቸው ሰዎች የበለጠ ለአላህ ቅርብ ወይም እሱ በጣም የኔ ጓደኛ እንዲሆን የመፈለግ ስሜትን ማስረጽ የዒባዳዎች ሁሉ መጨረሻ ላይ የምናገኛቸው ነገር ነው። ያህ ማለት ደግሞ ምን ማለት ነው? የሰዎችን ቀልብ በኢማን ህያው ማድረግ ማለት ነው። ምንድን ነው የሚያደርጉት? ይሄ እነዚህ ስሜቶች አላህን የመፈለግ ለአላህ እጅ የመስጠት ስሜት የአንድ ሰው ቀልብ ላይ ሲገኝ ይህ ቀልብ ህያው ይሆናል ማለት ነው።
ስለዚህ ከዒባዳዎች የምንፈልጋቸው እያንዳንዱ ከሁሉም ከሰላታችን ረመዳን ውስጥ ሁሉንም ነገሮች እናገኛለን። Like ስያምን፣ ሰላታችንን፣ ሰደቃ፣ ኸይር ነገር መናገርና ምናምን ሁሉም ነገሮች ምን እስከሚሆን ድረስ ጾመን መጥፎ ንግግር ጾማችንን የሚያበላሹት የምንላቸው ሁሉ መልካም ስራዎች አሉና የነዛ ነገሮች ሁሉ የዒባዳዎች መጨረሻ ላይ ማግኘት የምንፈልገው ነገር ምንድን ነው? እነዚህን ስሜቶች አላህን የበለጠ ተወዳጅ የማድረግ፣ አላህን የበለጠ ተፈሪ የማድረግ ስሜት ህይወት ቀልባችን ላይ በማሳደር ቀልባችንን በኢማን ህያው ማድረግ ማለት ነው። ረመዳን ላይም specify አድርገን ስናመጣው ይሄ ነው። ከረመዳን እነዚህን ከምናገኛቸው ነገሮች ሁሉ ወዴት ይመራናል? ህያው ስትሆን ተቅዋ ወዳላት ቀልብ ነው መጨረሻ ላይ የምናገኘው። አላህም እንደዛ ይመስለኛል አይደል?
አዎ ልክ ነው። አሁን እዚህ ጋር አላህ ሱብሓነሁ ወተዓላ ነው እኛን የፈጠረን። ሲፈጥረን አይደል? ለምን እንደፈጠረን እሱ ነው የሚያውቀው። ረመዳን ወርንም የፈጠረው አላህ ሱብሓነሁ ወተዓላ ነው። እንድንጾምም ፈርድ ያደረገብን አላህ ነው። ለዛ ይሄንን ረመዳን ሲያመጣ ለምን እንድንጾም እኛ ላይ ፈርድ እንዳደረገብን ከአርካን ኢስላም መካከል አንዱ ለምን እንዳደረገው እሱ ነው የሚያውቀው። Reason ኡ ምን እንደሆነ አላህ ሱብሓነሁ ወተዓላ ግልጽ በሆነ አንድ አንቀጽ ላይ ያስቀምጦልናል። كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። በቃ ዋናዎች ነች፣ لعلكم تتقون። ከእናንተ በፊት ከነበሩ ሰዎች ላይ ግዳጅ እንደተደረገው ጾም እናንተ ላይ ግዳጅ ተደርጓል። ለምን? لعلكم تتقون። ተቅዋ የአላህን ፍራቻ ትላበሱ ዘንድ። አሁን ፍራቻ ማለት ምን ማለት ነው? ተቅዋ ምን ማለት ነው ብለን ስናይ ፍራቻ በሁለት ልንከፍለው እንችላለን። አንደኛው የምንጠላቸው ነገሮች ሊኖሩ ይችላሉ፣ እንዳይጎዱን ብለን የምንሸሻቸው ነገሮች አሉ። ሁለተኛ ደግሞ የምንፈራው ነገር አለ። መፍራት በምን መልኩ ማለት እንዳናጣው ያንን ነገር፣ በጣም የምንወደውን ነገር፣ በጣም ቦታ የምንሰጠውን ነገር አይደለም ልናጣው ልናስከፋው እንኳን አንፈልግም። በቻልነው ያክል ወደዛ ለመቃረብ ለማስደሰት ነው የምንሞክረው አይደለ? ይሄ ተቅዋ ማለት ረመዳን ላይ ደግሞ ሲመጣ لعلكم تتقون ሲል አላህ ሱብሓነሁ ወተዓላ በዚህ context ማለት ነው አላህን የበለጠ ወደነው የበለጠ ወደ አላህ ሱብሓነሁ ወተዓላ በፍቅር ተዋድቀን ሁልጊዜም እሱን እንዳናጣው ሁሌም معية አላህ አላህን አብሮነት የሚባለው sense ና feeling እንዲመጣብን ተፈልጎ ነው لعلكم تتقون የምትለዋ አያ አላህ ሱብሓነሁ ወተዓላ በዚህ መልኩ ነው የገለጸልን ማለት ነው። So እኔ ከረመዳን ማግኘት ያለብኝ ግብ ብዬ የማስቀምጣቸው ነገሮች ከዚህ ውጭ ከሆኑ ትርጉም የለውም። ምክንያቱም እንደ ዒባዳ ብዬ የምሰራው ለማን ብዬ ነው? ለአላህ ብዬ ነው አይደል? ለማንም ብዬ አይደለም የምሰራውና አንደኛው ይሄ لعلكم تتقون የሚለው ነገር ነው። ሁለተኛ ነገር ረመዳን ደግሞ ስንጾም ከኛ የሚፈለገው ነገር ምንድን ነው ብለን ብናይ physically ሰውነታችን የሚፈልገው ነገር አለ አይደለም? አመቱ ሙሉ 11 ወር ሙሉ መብላት ስንፈልግ እንበላለን፣ መጠጣት ስንፈልግ እንጠጣለን አይደል? ሲደክመን እናርፋለን፣ እንተኛለን፣ ሲበርደን እንለብሳለን። ብዙ ጊዜ ግን ይሄ ሩሓችን የሚያስፈልጋትን ነገር ልብ ብለን አናያትም። ሙሐሰባ ራሳችንን አናደርግም። ልክ ረመዳን ሲመጣ ግን ፈርድ የሆኑ ሐላል የሆኑ ነገሮችን ነው የምንከለከለው አይደለም ሐራም የተደረጉ ነገሮችን ማለት ነው። So physically ሰውነት የሚፈልገውን ነገር ረግጬ ለየትኛው ማለት ነው እቺ ሩሄን ለማበልጸግ ለማፋፋት ማለት ነው። So የረመዳን ዋናው ነገር እቺ ሩህ የምትባለው spiritual part ኤን በበለጠ ሁኔታ ለማጎልበት ምንም በማድረግ ይሄ physical የሚባለው ነገር አድክሜ ማለት ነው ሐላል የተደረጉ ነገሮችን በመቀነስ በተገደብ የሰዓት ገደብ አላቸው፣ የጊዜ ገደብ አላቸው። በመገደብ ራሴን መቆጣጠር እንድችል ብሎ ነው አላህ ሱብሓነሁ ወተዓላ ረመዳን ያመጣው ብዬ አስባለሁ።
በትክክል፣ ምክንያቱም የሰው ልጅ ሁለት part አለው አይደለ? Physical part ኡ አለ፣ ከዛ ደግሞ መንፈሳዊ የምንለው spiritual part ኡ አለ። እና physical ኡ የሚፈልገው ነገር አለ፣ መንፈሳዊ መንፈሱ ደግሞ የምትፈልገው ነገር አለ። ረመዳን ማለት ሰውነቱ ይሄ physically የምናውቀው ሰውነቱ ተርቦ መንፈሱ የምትጠግብበት፣ ሩሑ የምትጠግብበትና ወደ አላህ የምትቃረብበት ወር ነው። እንዳስቀመጥሽው ደግሞ አላህ ሱብሓነሁ ወተዓላ ረመዳንን እኛ ላይ ጾምን ግዴታ ሲያደርግ፣ በአጠቃላይ ጾም የሚባለውን ነገር የሰው ልጆች ላይ ግዴታ ሲያደርግ لعلكم تتقون ያለው ተቅዋን እንድታገኙ ይከጀላልና። ትርጉሙ ራሱ የሚገርም ነው። አላህ ሱብሓነሁ ወተዓላ لتتقوا አላለም፣ አላህን እንድትፈሩት ብሎ አይደለም የገለጸው። ፍራቻን የአላህን ፍራቻ ወይም አላህን መጠንቀቅን እንዲኖራችሁ ይከጀላልና meaning ኡ የተለያየ ነው። ያ ማለት ምን ማለት ነው? ረመዳን ሲወጣ ከሰዎች መካከል ግማሾቹ አንዳንዶቹ ምናልባት ተቅዋን አስቀርተው ሊሆን ይችላል። አንዳንዶቻችን ደግሞ ተቅዋን ሳንላበስ ሊሆን ይችላል ረመዳን የወጣውና አላህ ግን ምናልባት እናንተ እንድትጠነቀቁ ይከጀላልና ሲል ያንን ማለት ፈልጎ ነው። እኛ እንድንላበስ የሚፈለገው ባህሪ ያ ነው። ያ ነው assignment ኣችን በረመዳን ውስጥ። ግን ተቅዋ ምን ማለት ነው ወደሚለው ነገር መምጣት አለብን። ተቅዋ በራሱ ዑለሞች ዊቃያ ከሚለው ቃል ነው የመጣው ይላሉ። ያ ማለት ደግሞ protection ማለት ነው፣ ጥበቃ ማለት ነው። እና ጥበቃ አለ ስንል ደግሞ የሆነ አደጋ የሚያስከትል ነገር አለ ማለት ነው። የሆነ የምንጠበቅበት ነገር አለ። ከዛ ነገር ነው ራሳችንን ጥበቃ የምናደርገው። አላህ ሱብሓነሁ ወተዓላ እኛ የሚፈልገው ራሳችንን ለመከላከል ፍርሃት የወለደው የሆነ ነገር አለ። ከዛ ራሳችንን ከዛ ፍርሃት ለመከላከል መጠበቂያ ነገሮችን ረመዳን ላይ ለራሳችን እንድናበጅ ነው የሚፈልገው ማለት ነው። ያ ነው ultimate የሚፈለግብን ነገር። ግን አሁን አንዳንድ ጊዜ ምናልባት አንድ ሰው ሰላት ስገድ ቢባል ተነስቶ ሊሰግድ ይችላል። ቁርአን ቅራ ቢባል ተነስቶ ሊቀራ ይችላል። ተቅዋ ይኑርህ ተብሎ ግን በጣም ከባድ የሆነ ነገር ነው። ምክንያቱም በምንድን ነው የሚመዘነው? ብድግ ብዬ እስቲ ቆይ ተቅዋ ይኑረኝ ብዬ የምሄድበት ቦታ ወይም ማደርገው የሆነ ነገር የለም። ከባድ ነው። ተቅዋ በሆነ process የሚመጣ የሆነ ነገር ነው እንጂ በአንድ ጊዜ መላበስ የምንችለው የሆነ ድርጊት አይደለም። ለዛ ግራ ሊገባን ይችላል። ተቅዋ በጣም የእምነታችን essence ወይም ደግሞ ይሄ ዋና ነገር ነው። ብዙ ነገሮችን መበላለጫ ነው። የሰው ልጆች የሚበላለጡት በተቅዋ ነው። አላህ ጋር ሚዛናችን በተቅዋ ነው። ግን ያ ነገሬን እንዴት ነው ማውቀው? ተቅዋ ይኑረኝ አይኑረኝ በምንድን ነው ማውቀው? ተቅዋን እንዴት ነው የምላበሰው? ከባድ የሆነ ነገር ነው፣ ወይም ግራ ሊያጋባን የሚችል ነገር ነው። እና አላህ ግን በዚህ መልኩ ሲገልጸው ረመዳን ውስጥ እኛ ተቅዋ እንድንላበስ የሚያደርጉን ነገሮች አሉ ማለት ነው። እንዴት ካልን ቅድም እንደገለጽነው ነው፣ physical ኣችን የሚፈልገው ነገር አለ ብለናል። መብላት፣ መጠጣት፣ ግብረ ስጋ ግንኙነት፣ ረመዳን ላይ ደግሞ የምንከለከላቸው ነገሮች ማለት ነው። በተገደቡ ሰዓታት እና ይሄንን ማድረግ አንችልም። በፈለግን ሰዓት ተነስተን መብላት፣ በፈለግን ሰዓት ተነስተን መጠጣት እንከለከላለን ረመዳን ውስጥ። እነዚህ basic የሆኑ ነገሮች ናቸው። ለሰው ልጅ ለመኖር የሚያስፈልጉት ነገሮች ናቸው። ያለ እነሱ መንቀሳቀስ የማይችላቸው ነገሮች ማለት ነው። እነዚህ ነገሮች ለአላህ ፍላጎት ሲል፣ አላህ ስላዘዘው እሱን ላለማመፅ ሲል፣ ይህንን assignment ኡን ለመወጣት ሲል ራሱን ሊያምቅ ነው፣ ራሱን ሊገድብ ነው። እነዚህ ነገሮች ከማድረግ፣ ከመብላት፣ ከመጠጣት ማለት ነው። Imagine በጣም ከባድ የሆነ የሰው ልጅ በጣም basic የሆነ የሚያስፈልገውን ነገር ማለት ነው። ያንን ማድረግ ረመዳን ውስጥ ከቻለ፣ ይሄ ማለት ተቅዋ ከሆነ ረመዳን ውስጥ፣ ረመዳን ከወጣ በኋላ አላህ ሱብሓነሁ ወተዓላ የሚከለክለን ነገሮች እኮ በጣም ቀላል ናቸው።
ይነሳሉ ነው ረመዳን ላይ ተከልክለው።
Basic need ኦቻችንን እንኳን እኮ ተከልክለናል ረመዳን ውስጥ። ሌላ አላህ አትስሩ ብሎ አትድፈሯቸው፣ ተቅዋችሁን የሚያፈርሱ ናቸው ብሎ ያስቀመጣቸው ነገሮች እኮ ወይም ወንጀሎች እኮ በጣም ቀላል ናቸው።
በቃ ሐላል normal የምናረጋቸው።
Normal የምናረጋቸው ነገሮች። ምክንያቱም ይሄ basic ኡ ምንም መፈናፈኛ የሌለን ነገሮች ላይ እንኳን መገደብ ከቻለ፣ የሰው ልጅ ራሱን train ማድረግ ከቻለ፣ ከረመዳን በኋላ ሌላው ጊዜ ላይ እነዚህ ነገሮች በነፃነት ማድረግ የሚችልበት ጊዜ ላይ ደግሞ ቀላል ይሆናል ማለት ነው ወንጀሉ። ልክ እንደ ለምሳሌ አንድ ስልጠና፣ ከባድ የሆነ የወታደር ስልጠና ውስጥ ያለፈ ሰው ቀላል የሆነ ነገር ብናሳየው ከዛ ከወጣ በኋላ በጣም ለሱ በጣም ቀላል ነው የሚሆንለት። ምንድን ነው ማለት የሆነ እንኳን ሊከብደው ከቁም የማይቆጥረው ነገር ነው የሚሆነው። ቀላል የሆነ ሹክራን የበለጠ ነገር አይቷል።
ይሆናል ነው።
የበለጠ የባሰ ከባድ የሆነ መቋቋም የማይችለውን ነገር ውስጥ አልፎ ያንን ተቋቁሞ ስለመጣ ቀላል ነገሮችን ማለፍ አያቅተውም። እና ረመዳን ያ ነው እንትኑ ሰውነታችንን ያንን ማስለመድ ነው ultimate goal ኡ።
ነው በቀላሉ ይመስለኛል። ይሄ ሐራም የተደረጉብን ነገሮች አሉ አይደል? በጣም ብዙ ጊዜ ከነሱ መራቅ የሚከብዱ ነገሮች ሊኖሩ ይችላሉ። እና ረመዳን ላይ ሐላል የተደረገውን ነገር መታቀብ ከቻልኩኝ ከረመዳን በኋላ እነዚህ ሐላል ነገሮች ይፈቀዳሉ። ከዛ ሐራም ነገሮችን ለማድረግ እንኳን አላስብም ማለት ነው። በትክክል የጾመ ሰው ከረመዳን በኋላ ሐራም ነገሮችን አይደፍርም። አይደፍርም ሳይሆን ሀሳቡ ላይ እንኳን አይመጣለትም ማለት ነው። የተፈቀዱ ነገሮችን ተገድበውበት ስለነበር አሁን እኛ ስንኖር በጣም በቃ ከአላህ መንገድ ያርቁናል። ግባችን አላማችንን ለማሳካት ይይዙናል ብለን የምናስባቸው ነገሮች በዋነኝነት ሁለት ነገሮች ናቸው አይደል? ሸይጣንና ነፍስያ የምንላት ነገር ናት። ሸይጣን በረመዳን አላህ ሱብሓነሁ ወተዓላ ያስርልናል። ነፍስያችን ግን በጣም ከባድ፣ በቃ ለኛ ከባዷ ኃይለኛዋ ጠላት ማለት ከሸይጣን የበለጠች እቺ ነፍስያችን ናት። ረመዳን በዋናነት የተፈለገው የመጣው ምንድነው? እቺን ስሜቴን፣ እቺን ነፍስያ የምትባለው ነገር ረግጫት እኔ ራሴ guide ማድረግ እንድችል ነው።
ማለማመድ።
ማለማመድ፣ አለማመጃት እኔ በምፈልገው መልኩ እንድትሄድልኝ፣ እሷ ስታዘኝ እኔ የምትለኝ ነገር ብይ ስትለኝ መብላት፣ ጠጪ ስትለኝ መጠጣት፣ ሌላ ነገሮችንም አድርጊ ስትለኝ አለማድረግ እና ራሴ በፈለግኩት መልኩ አላህን በሚያስደስተው መልኩ እሷን መምራት እንድችል።
ነፍስያችንን መምራትን የምንለማመድበት። በአጭሩ ይሄ ምን ማለት ነው? የሰው ልጅ አለ፣ ከዛ ደግሞ እሱን በጥሩና በመጥፎ መልኩ ተጽዕኖ ሊያሳድሩበት የሚችሉ ነገሮች አሉ። ለምሳሌ ሸይጣን እኛ ረመዳን ላይ ultimate goal ኡ ላልነው ወደ አላህ ሱብሓነሁ ወተዓላ መቃረብ፣ ወደ እሱ መንገድ መመራት ለምንለው ነገር ያንን እንዳያደርግ የሚወተውተው አካል ነው አይደለ? እንቅፋት የሚሆንበት ነገር ነው። ያ ሸይጣን ታሰረ፣ የጀነት በሮች ተከፈቱ፣ የጀሃነም በሮች ተዘጉ ስንል አላህ በጥሩ ነገር እሱን ተጽዕኖ ሊያሳድሩበት የሚችሉ ነገሮችን ከፈተለት አይደል? ጀነት አለ፣ ፊት ለፊቱ ጀነት ነው ያለው። የተከፈተው በር የጀነት በር ነው። የተዘጋው በር የጀሃነም በር ነው። የታሰረው ሸይጣን ነው። ያ ማለት የራሱን ማንነት የእሱን ጥንካሬ የሚፈትሽበት ሜዳ ላይ ነው የቆመው ማለት ነው። ወደኋላ የሚይዘው ምንም ነገር የለም፣ ሸይጣን የለም። እሱና ነፍስያው ብቻ ነው እዛ ሰዓት ላይ ያሉት። ስለዚህ የእውነት ምንም ተጽዕኖ የሚያሳድርበት ነገር እሱ ላይ ባይኖር ኖሮ አላህ በጣም ብዙ ፈዳኢሎችን አድርጎለት፣ የረመዳን ፈዳኢሎችን ስናወራ እንመጣበታለን። ረመዳን ላይ በጣም ብዙ የሚያጓጉ ነገሮችን ሰጥቶት ወደ አላህ ይመለሳል ወይስ አይመለስም፣ መንገዱን ያስተካክላል ወይስ አያስተካክልም የሚለውን ነገር የራሱን የሚፈትንበት ትልቅ ሜዳ ነው የሚሆነው ማለት ነው ረመዳን።
ተጠያቂ የሚያደርገው የለም። ገብቶሻል? በጣም ወደ ማለት መጥፎ ስራ እንድሰራ expose የሚያደርጉኝ ነገሮች በጣም የበዙበት ነው ምናምን ብለን ማለት ሸይጣን ማድረግ የማንችልበት ሁኔታ ላይ ነው ማለት ነው።
ማንም መውቀስ አይቻልም።
Environment ኡ ሙሉ ለሙሉ ሁዳን ለማግኘት፣ guidance ን ለማግኘት የተመቻቸ ነው። የኛና የኛ effort ና ስራ ብቻ የሚፈለግበት የሆነ
እና ይመስለኛል ይሄም የሚያሳየው ነፍስያችን ምን ያክል ከባድ እንደሆነች ለማሳየት ነው። በቃ ከእሷ ጋር ጦርነት ለመግጠም በቃ ሁሉም ነገሮችን አመቻችቼልሻለሁ። አሁን ለምሳሌ በጣም ትልቅ ጠላት ካለሽ ማለት ነው፣ እሱን ጠላት ለመዋጋት ከመሄድሽ በፊት እሱ ጋር በቃ እሱን ሊያግዙት የሚችሉ ትንንሽ ቡድኖች ካሉ እነሱን ነው የምታጠቂው መጀመሪያ አይደል? እነሱን ከጨረስሽ በኋላ ወደ ዋናው ትሄጃለሽ። ነፍስያችን በጣም ኃይለኛ ናት፣ በጣም አስቸጋሪ ናት። እሷን ማሸነፍ ከባድ ነው። አላህ ሱብሓነሁ ወተዓላ ይህን ሊያግዘን ደግሞ እሷን ሊያግዙ የሚችሉ ነገሮችን በሙሉ፣ መንገዶችን በሙሉ ዘጋልን ማለት ነው። አሁን በቃ ሜዳው ክፍት ነው ማለት ነው። በቃ እኔና ነፍስያዬ፣ ከዛ እሷን ላሸንፋት፣ እንዳሸንፋት ደግሞ አላህ ሱብሓነሁ ወተዓላ በብዙ opportunity ዎችን፣ ሌላ ጊዜ ከባድ የሚመስሉ ነገሮች አጅሮችን በመጨመር ብዙ ነገሮችን ገር አድርጎልኛል እሷን እንዳሸንፋት ማለት ነው።
ለዛ ነው አብዛኞቻችን ረመዳን ሲገባ የሆነ እኛ የሆነ ኢንዱስትሪ ውስጥ እንደሚገባ የሆነ product የሆነ ማሽን ውስጥ ገብተን ልክ ረመዳን ሲያልቅ ሷሊህ ሆነን የምንወጣ ምናምን አይነት አድርገን የምናስበው ነገር አለ። ያለው ይህ ስሜት ረመዳን ውስጥ ካሉት ብዙ ኸይር ነገሮች የመነጨ እንደሆነ ይገባኛል። ግን የኛን effort፣ የኛን ጁህድ፣ የኛን ትግል የሚጠይቅ ነገር አለ። Still የሆነ ነገር የማንሞክር ከሆነ፣ ራሳችንን ነፍሳችንን ለማሸነፍ ማንታገላት ከሆነ፣ still ም እኮ ኃይል አላት አይደል? 11 ወር ሙሉ ያጠራቀም ነው የኛ ልምድ ሆነን የምንሰራቸው ነገሮች አሉ ነው እስካሁን ድረስ። እና ያህንን ነገራችንን ራሳችንን አይተን በደንብ መቅረፍ የማንችልበት ሁኔታ ላይ ከሆነ ራሳችን ያለን፣ still ከረመዳን ማግኘት የምንፈልገውን ነገር ረመዳን ስለገባ ብቻ እናገኛለን ማለት አይደለም። ቅድም ላይ ያነሳሽው ማለት ነው። ረመዳን ውስጥ ገብቶ ተቅዋን አግኝተው የሚወጡ አሉ፣ ተቅዋን ሳያገኙ የሚወጡ አሉ የሚለው ሀሳብ።
እኛ የምንፈተንበትና የምንፈተሽበት፣ አላህም የሚፈትነን እኛም ራሳችንን የምንፈትንበት የሆነ ጊዜ ነው ማለት ነው ረመዳን። የዛሬውን ቆይታችንን ለማጠቃለል ረመዳን ማለት አመጣጡ አላህ ሱብሓነሁ ወተዓላ ከአምስቱ የእስልምና መሰረቶች መካከል አንዱ ሲያደርገው ለሰው ልጅ ምን እንዲጨምርለት ነው? ምን እንዲያላብሰው የሚፈለገው ነገር አለ? ረመዳን ማለት በራሱ ምንድን ነው? ምንድን ነው ትርጉሙ? በረመዳን መድረስ የምንፈልግበት የመጨረሻው ግባችን ምንድን ነው? ያን ግባችንስ በምን አይነት እሴት፣ በምን አይነት ባህሪ፣ በተላበስነው ባህሪ ነው የምንመዝነው ወይም ደግሞ ያን ነገር መላበሳችንን የምንፈትሸው የሚለውን ነጥብ ነበር ለማየት የሞከርነው። ተመልካቾቻችን፣ በቀጣይ ክፍሎቻችን ደግሞ ሌሎች ሀሳቦችን ለማንሳት እንሞክራለን። ረመዳንን በምን መልኩ ነው ማሳለፍ ያለብን? ረመዳን ከመግባቱ በፊት ራሳችንን በምን አይነት መልኩና በምን አይነት process ኦች ነው ማዘጋጀት ያለብን? ረመዳን እስከገባ በኋላ ረመዳንን እንዴትና በምን መልኩ ነው ልናሳልፈው፣ በረመዳኑ ስኬታማ ሆነን መውጣት የምንችለው የሚሉትን ነጥቦች በቀጣይ ክፍሎቻችን ኢንሻአላህ እናነሳለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።